በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ክብር ምስጋና ይግባው። እናታችን እመቤታችን የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እንኳን አደረሰን አደረሳችሁ። እግዚአብሔር በቸርነቱ እዚህ ያደረሰን አምላክ የተመሰገነ ይሁንልን። ዛሬ የሊቀ መላእክት የቅዱስ ሩፋኤልን ድርሳን እናነባለን። ትንሽ ድምፅ ጉንፋን ስለያዘኝ ያው ወፈር ነገር ብሏል፣ ይቅርታ ጠይቃለሁ። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በአብና በወልድ በመንፈስ ቅዱስም በእውነት አምነን ከሰባቱ ሊቃነ መላእክት ሶስተኛ የሆነ በወርኃ ኅዳር የሚነበብ የታላቁ ሊቀ መላእክት ቅዱስ ሩፋኤልን ክብሩን መናገር እንጀምራለን። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከጥቂት ወራት በኋላም የታወቁ የሀገር ሽማግሌዎች፣ መኳንንቱና ሕዝቡ የሚያከብራቸው የመንግስት ሹማምንት ለመንግስት የሚገባውን ይመርጡ ዘንድ ተሰበሰቡ። አስቀድመን እንደነገርናችሁ የዛች ሀገር ንጉሥ ሞቷልና መንግስትም ያለ ንጉሥ አይጸናምና በቤተ መንግስት ውስጥ እነሆ ተሰብስበው ሳሉም ነጭ እርግብ ከሰማይ ወርዶ ለመንግስት የሚገባ እርሱ ነውና የመንግስት ዘውድን በቴዎዶሲዎስ ላይ ድፋለት እያለ በሰው አንደበት ተናገረ። የተሰበሰቡትም እግዚአብሔር ቴዎዶሲዎስን ለመንግስት እንደመረጠው ተረዱ። ሕዝቡም በአንድ ቃል ቴዎዶሲዎስ ይነግስ ዘንድ ይገባዋል፣ ይገባዋል እያሉ ጮኹ። መጽሐፍ እንደተናገረ ድሃን ከወደቀበት የሚያነሳ ትንሹንም ከታላላቅ አለቆችና የሕዝብ ሹማምንት ጋር የሚያስቀምጠው እግዚአብሔር ነውና። ከዚህ በኋላ እምነቱ በጽድቅ ምግባሩን በትሕትና የተገለጸ የቅዱስ ሩፋኤል ወዳጅ የሆነ ንዑድ ክቡር ቴዎዶሲዎስን አምጥተው በመንግስት ዙፋን ላይ አስቀምጠው አነገሱት። በነገሰ ጊዜም ሀገሪቱ ሰላምን አገኘች። ሰራዊቱ ተደሰቱበት፣ ሕዝቡም ወደዱት። በዘመኑም እውነተኛ ፍርድ በዛ። እንዲሁም በሚያደርገው ሁሉ የሚያማክረው በጽኑ ክብር የሚኖር ደግ ዲዮናስዮስም የሮሜ ሊቀ ጳጳስ አርፎ ነበርና በሮም መንበር ሊቀ ጳጳሳት ሆኖ ተሾመ። መንፈስ ቅዱስን ሕዝቡን ዲዮናስዮስ የሮም ሊቀ ጳጳስ አድርገው ይሾሙት ዘንድ አነሳስቷቸዋልና። እርሱም በመንበረ ጵጵስናው በተቀመጠ ጊዜ ቅድስት ቤተ ክርስቲያን ተስፋፋች። በጌታችን ኢየሱስ ክርስቶስ የሚታመኑ ምእመናንም እየበዙ ሄዱ። ክህነትና መንግስት በአንድነት እግዚአብሔርን ያመሰግኑታል ተብሎ በመጽሐፍ የተጻፈውም ተፈጸመ። ይህ ሁሉ የሆነውም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ነው። ብቻቸውን ሲሆኑም የጥንቱ ኑሯቸውን ያስቡ ነበረ። ዲዮናስዮስም ለቴዎዶሲዎስ በራእይ ያየውን የወርቅ ዘውድ ልዑል እግዚአብሔር ፈጸመልህ፣ ለእኔም የተሰጠኝ መክፈቻ እውነት ሆኖ ተገለጠ። ጌታችንና አምላካችን ኢየሱስ ክርስቶስ በሐዋርያው ቅዱስ ጴጥሮስ ለአንተስ መክፈቻን እሰጥሃለሁ እንዳለው መክፈቻ ከእግዚአብሔር ዘንድ የምትሰጥ መንፈሳዊ ስልጣን ናትና አለው። ንጉሥ ቴዎዶሲዎስም ወንድም ሆይ የቀደመ መከራችንን አንርሳ። በታላቁ ሊቀ መላእክት ቅዱስ ሩፋኤል አማላጅነት እግዚአብሔር ይህን ደስታና ክብር ከፍ ያለ ሹመትም እንደሰጠን እናስብ ዘንድ ይገባል ይለው ነበረ። መንፈሳዊት ስርዓትን ከመጠበቃቸው የተነሳ ንዑድ ክቡር አባ ዲዮናስዮስም ቀድሞ ግንብ የሚሰራበት መለሰኛውን በመስቀል አምሳል አስጊጦ አሰራት። መለሰኛውን በመስቀል አምሳል አስጊጦ አሰራት። ዘወትርም ተኝቶም ተነስቶም በደስታም ቢሆን በትካዜም ቢሆን ከጎኑ አይለያትም። ደግ ንጉሥ ቴዎዶሲዎስም እንደ እርሱ የቀደመ ስራውን እያሰበ ለድሆች የሚያዝን ትሑት ስብዕና ይሆን ዘንድ ቀድሞ ግንብ የሚሰራበት የእንጨት መለሰኛውን በመስቀል ቅርጽ አሰርቶ በዙፋኑ አንጻር አስቀመጠው። እርሱም ዘወትር ቅን ፍርድ እየሰጠ ለእግዚአብሔር በትሕትና ይገዛ ነበረ። በዘመኑም ድሆች እጅግ ተደሰቱ። እግዚአብሔርም ትሕትናውን አይቶ በጎ ልጅ አርቃዴዎስን ሰጠው። የመንግስት ሹማምንትም ልጁን ሌላ ስም ይሰጡት ዘንድ አሰቡ። ነገር ግን ይህ ደግ ንጉሥ ቴዎዶሲዎስ እንግዲህስ አይሆንም፣ የቀድሞ ስዕሌን አስብ ዘንድ ወንድሙ አኖሬዎስ ተብሎ እንደተጠራ አርቃዴዎስ ብዬ ጠርቼዋለሁ። ጭቃ በምሰራበት ጊዜ ምንጣፌ ስዕሌን ስለነበረ አኖሬዎስ እንዳልሁት አርቃዴዎስንም የድኅነቴ መታሰቢያ ይሆን ዘንድ አርቃዴዎስ ብዬ ሰይሜዋለሁ አላቸው። እሊያ የመንግስቱ ሹማምንትም ከእምነቱ ጽናት የተነሳ ይደነቁ ጀመር። ከታላቅ ክብር ላይ ይህን ትሕትናና ድህነት ማሰብን ለደግ ንጉሳቸው ቴዎዶሲዎስ የሰጠ እግዚአብሔርን አመሰገኑ። እንደ ንጉሥ ዳዊት አድርገው ከልብ ተገዙለት። እንደ ነቢዩ ንጉሥ ዳዊት ዘውትር እግዚአብሔር ይህን ሁሉ ስላደረገልኝ እኔ ድሃውንም ከመሬት ስላስነሳኝ ምን እከፍለዋለሁ ይል ነበርና። ዳግመኛም ግምጃ የወርቅ ልብስን በለበሰ ጊዜ ሳይገባኝ የወርቅ ዘውድ የመንግስትና የክብር ልብስ እግዚአብሔር የሰጠኝ እኔ ማን ነኝ እያለ ራሱን ዝቅ ዝቅ ያደርግ ነበረ። እግዚአብሔርም ታላቅ ክብርን፣ እውቀትን፣ ማስተዋልን፣ አገዛዝን፣ ቅን ፍርድንም እንደ ንጉሥ ዳዊት ጥበብንም እንደ ልጅ ንጉሥ ሰሎሞን አድርጎ ሰጠው። እርሱም እምነቱን በእግዚአብሔር ላይ ተስፋውንም በታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ላይ አደረገ። በሊቀ መላእክት ቅዱስ ሩፋኤል ስምም ግንበኝነት በማሰሩ ጊዜ ማረፊያ ባደረጓት ስፍራ ላይ ቤተ ክርስቲያንን ይሰራ ዘንድ ጀመረ። እረፍቱን በደረሰ ጊዜም የሀገር ሽማግሌዎችንና ሹማምንቱን በእምነታቸው ይጸኑ ዘንድ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ይታመኑ ዘንድ ውለታውንም እንዳይዘነጉ መከራቸው። ከሊቀ መላእክት ቅዱስ ሩፋኤል ልመና የተነሳ የሚገለጹ የእግዚአብሔርን መሐሪነት ማስተማራቸው። ከጥቂት ቀናት በኋላ ይህ ደግ እውነተኛ ንጉሥ ቴዎዶሲዎስ በታላቅ ክብር አረፈ። ቀድሞ በቅዱስ ሩፋኤል ስም በጀመራት ቅድስት ቤተ ክርስቲያንም ተቀበረ። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ገነትን ወረሰ። ጸሎቱና በረከቱ ከሁላችን ከአገልጋዮቹ ጋር ይሁን፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁን፣ አሜን። ተአምሩ ለቅዱስ ሩፋኤል ሊቀ መላእክት እለ ይቀውሙ ቅድመ መንበሩ ለልዑል ወያዐርጉ ጽንሐሐ መሥዋዕቶሙ ያስተስሪ ኃጢአቶሙ ለውሉደ ሰብእ። ጸሎቱ ወበረከቱ ለቅዱስ ሩፋኤል የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎትና በረከቱ ለዘላለም ከሁላችን ከሕዝበ ክርስቲያን ጋር ይሁንና የሰውን ኃጢአት ያስተሰርዩ ዘንድ የዕጣን መስዋዕታቸውን የሚያሳርጉና በእግዚአብሔር መንበር ፊት የሚቆሙ መላእክት አለቃ ቅዱስ ሩፋኤል ያደረገው ተአምር ነው። በአንዲት ዕለትም አንድ የተራበ ድሃ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ከእግዚአብሔር ዘንድ የበረከት እህልን በእምነቷ ወዳገኘች መበለት ቤት መጥቶ ስለ እግዚአብሔር ብለሽ እንጀራ ስጭኝ አላት። ምስጋና ከሚገባው እግዚአብሔር ዘንድ የበረከት እህልን በጎተራ ውስጥ ታዞላት የሊቀ መላእክት ቅዱስ ሩፋኤልን አማላጅነትም እያሰበች የምትመገብ ይህች መበለትም እንጀራ ሰጠችው። ያ ድሃም ተቀብሎ በላ። ከዚያ ህብስት በበላ ጊዜም እንደ 3 ቀናት ረሃብ ጠፋለት። ይህ ነዳይም ወደዚያች መበለት ሄዶ የሰጠችውን ህብስት በመብላቱ ረሃብ እንደጠፋለት ነገራት። አንቺ ሴት ሚስጥሩ ምንድን ነው? እስኪ ንገሪኝ አላት። እሷም ከመጀመሪያው እስከ መጨረሻው ነገረችው። ይህ ነዳይም አማላጅነቱ ያደረገለትን ታላቅ ክብር ሊቀ መላእክት ቅዱስ ሩፋኤልን አደነቀው፣ እግዚአብሔርንም አመሰገነው። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ሊቀ መላእክት ቅዱስ ሩፋኤል በምልጃውና በጸሎቱ አይለየን። ሀገራችን ሰላም ያደርግልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።